ንስር እጅግ ግዙፍ ከሆኑ የአዕዋፍ ዝርያዎች አንዱ ነው። ክብደቱ እስከ 6.7 ኪሎ ግራም ሲደርስ ቁመቱ ደግሞ ከአንዱ ክንፍ ጫፍ እስከ ሌላው ጫፍ ድረስ 2.5 ሜትር ይደርሳል። በዓለም ላይ እስከ 60 የሚደርሱ የንስር ዝርያዎች ይገኛሉ። በኢትዮጵያ ጥንታዊ ስነ ጽሑፍ ውስጥ ንስር የትንሣኤ ሙታን፣ አርቆ የማሰብ፣ ወደ ላይ የመምጠቅና የመመንጠቅ፣ የጥበቃና የምናኔ ተምሳሌት ሆኖ ተገልጧል። ግብፃውያን ደግሞ የተቀበሩ ሰዎችን አጋንንት እንዳይደርስባቸው በመቃብራቸው በር በድንጋይ ላይ የንስር ምስል ያስቀርጹ ነበር፣ ይጠብቃቸዋል ብለው። በግሪክ አፈ ታሪክ የአማልክት ንጉሥ የሚባለው ዜውስ በንስር የሚመሰል ነበር። ጥንታውያን የአሜሪካ ሕዝቦች እጅግ ለሚያከብሩት የሌላ ወገን ሰው የንስርን ላባ በመስጠት ክብራቸውንና ፍቅራቸውን ይገልጡ ነበር። ሞቼ የተባሉት የፔሩ ሕዝቦችም ንስርን ያመልኩት ነበር ይባላል። ንስር ይህንን ያህል ቦታ በሕዝቦች ባህል ውስጥ ሊይዝ የቻለው በተፈጥሮው በታደለው የተለያዩ ጸጋዎች የተነሳ ነው። ንስር ከእንስሳት ሁሉ ወደ ሰማይ በመንጠቅ የሚስተካከለው የለም። እነሱ የሚደርሱበትን የውሃ ከፍታ የትኛውም አይነት ወፍ አይደርስበትም። አንዳንድ አዕዋፍ እስከተወሰነ ድረስ ቢከተሉትም እንኳ እርሱ ግን ጥሏቸው ማንም በማይደርስበት የሰማይ ጥግ ብቻውን ይንሸራሸራል። ለዚህም ነው ጥንታውያን ሰዎች በሐሳብ የመምጠቅ፣ ማንም ከማይደርስበት የጸጥታ ህዋ ላይ አእምሮን የማሳረግ፣ ተራ ነገር ማሰብና ተራ ነገር መስራት ከሚችሉ ደካማ ልቦች ርቆ በሉዓላዊ ሐሳብ ላይ የመምጠቅ ምሳሌ ያደረጉት። ታዲያ ይሄ ንስር እንዲህ ይልሃል፦ ከቁራዎችና ከሌሊት ወፎች፣ ከጥንብ አንሳዎችና ከድንቢጦች፣ ከተባዮችና ከነፍሳት ጋር እዚህ ምን ታደርጋለህ? በወረደ ሐሳብ ለምን ትመስላችኋለህ? ውጣ ወደ ላይ፣ ሂድ፣ አርግ፣ ምጠቅ፣ ተመሰጥ። እስከተወሰነ ቦታ ድረስ ዝንብና ትንኝ፣ እስከተወሰነ ቦታ ድረስም ነፍሳት፣ እስከተወሰነም ቦታ ድንቢጦችና የሌሊት ወፎች፣ እስከተወሰነም ቁራዎችና ጥንብ አንሳዎች ይከተሉህ ይሆናል። ሐሳብህን ከፍ፣ አእምሮህንም ሉዓላዊ ልቦናህንም ምጡቅ፣ አመለካከትህንም ከፍ ያለ ባደረግከው ቁጥር ግን ደካሞች ከስር እየቀሩ ከሚመስሉ ከንስሮች ጋር ብቻ በጸጥታ ህዋ ላይ ትንሳፈፋለህ። ሂድ፣ አርግ። ንስር እጅግ አስደናቂ የሆነ የማየት ችሎታ የተሰጠው ፍጡር ነው። እስከ 5 ኪሎ ሜትር በሚደርስ ርቀት ውስጥ አንዲትን ትንሽ ጥንቸልን አነጣጥሮ ማየት ይችላል። የንስር ዓይን ከጭንቅላቱ በተነጻጻሪ ሲታይ እጅግ ታላቅ ነው። በንስር ዓይን ውስጥ በ1 ሚሊሜትር square retina 1 ሚሊዮን ለብርሃን ስሱ የሆኑ ሴሎች አሉት። ሰዎች ስንት ያለን ይመስላችኋል? 200,000 ብቻ። የንስርን አንድ አምስተኛ ማለት ነው። ሰው ሶስቱን መሰረታዊ ቀለሞች ብቻ ማየት ሲችል ንስር ግን አምስቱን ማየት ይቻለዋል። እንዲያውም ከሩቅ አነጣጥሮ በማየት ንስርን የሚስተካከለው እንስሳ የለም የሚሉ ጥናቶችም አሉ። ንስር የሚፈልገውን ለማሰስ እስከ 100 ኪሎ ሜትር ዙሪያ ይዞራል። ሲያገኝ ግን ሌላውን ነገር ሁሉ ትቶ በሚያድነው ነገር ላይ ብቻ ያተኩራል። ሁሉ አማረሽን ገበያ አታውጧት የሚለውን የአማርኛ ብሂልና "Jack of the everything, master of none" የሚለውን የእንግሊዝኛ አባባል በደመ ነፍስ አውቆታል። ከትኩረቱ ፈጽሞ ንቅንቅ የለም። ምንም አይነት ግርዶሽ፣ ምንም አይነት መሰናክል፣ ምንም አይነት መደለያ አያዘናጋውም፣ ተስፋም አያስቆርጠውም። የዚያን የአደኑን ነገር በንቃትና በትጋት እስከ መጨረሻ ይከታተለዋል። እንዲሁ አይወረወርም። ጊዜና ሁኔታ ይመርጣል። ጊዜና ሁኔታ ሲያጋጥሙለት ትኩረቱን ሰብስቦ በመወርወር ታዳኙን ይሞጨልፈዋል። ታዲያ ይሄ ንስር እንዲህ ይልሃል፣ ደጋግመህ አስብ፣ ለመወሰን ጊዜ ውሰድ፣ ዙር፣ ተዟዟር፣ ልፋ፣ ድከም፣ አንድ ጊዜ ለመቁረጥ ሺህ ጊዜ ለካ፣ በመጨረሻም ኢላማህን ለይ፣ አስተካክል፣ ትኩረትህንም በዓላማህ ላይ ብቻ አድርግ። ምንም አይነት ማታለያ፣ ምንም አይነት መደለያ፣ ምንም አይነት ማሰናከያ፣ ምንም አይነት ፈተና፣ ምንም አይነት ተስፋ መቁረጥ ከዓላማህ ሊያግድህ አይገባም። ማየትና ማሰብ ያለብህ ሁሉም ሊያየውና ሊያስበው የሚችለውን ተራ ነገር አይደለም። ሊታይ የማይችለውን ለማየት ሊለይ የማይችለውን ለመለየት፣ ሊተኮርበት ያልቻለውን ለማተኮር ጣር። ኢላማህን ካገኘህ አትልቀቅ። ጊዜና ሁኔታ አመቻችና ኢላማህ ላይ ተወርወር። ያንተ ከመሆን ማንም አያግደውም። ንስር በምንም አይነት የሞቱ እንስሳትን አይበላም። እርሱ በሕይወት ያለውን እንስሳ የገባበት አሳዶ ከተደበቀበት ጠብቆ አድኖ ይበላዋል እንጂ እርሱ እንደ ቁራና እንደ ጥንብ አንሳ የሞተ ላይ አያንዣብብም። እንደ አራዳ ልጆች ከተበላ ዕቁብ ጋር አይጨቃጨቅም። ቀላል ነገር ቢያጣ በግና ፍየልም ቢሆን ተወርውሮ አድኖ ከዓለት ላይ ፈጥፍጦ እንደ አጥንት ወዳጅ አበሻ ቅልጥም ሰብሮ ይበላል እንጂ የሞተ ጥንብ ሲያልፍም አይነካው። ያቺን ከባዷንና በድንጋይ የተሸፈነችውን ኤሊን እንኳን ከዓለት ስባሪ ላይ ከስክሶ ድንጋይዋን አራግፎ ይበላታል እንጂ እንደ አበሻ ማን እንዳረደው ያላወቀውን ነገር አይበላም። ንስር እንዲህ ይልሃል፣ ልቡናህና ሕሊናህን አእምሮህና መንፈስህን ምን እንደምትመግበው አስብ። የሞተ፣ የማይሰራ፣ የተበላሸ፣ ጊዜው ያለፈበት ቁራና ጥንብ አንሳ የሚጫወቱበትን አትመገበው። ፊልምና ፕሮፓጋንዳ፣ ዋዛና ፈዛዛ፣ የወረዱና የበከቱ አስተሳሰቦችን አትመግበው። ከተፋና ለብለብ ሐሳቦችን አትጋተው። ይልቅ አድን፣ ድከም፣ ልፋ፣ ተሟገት፣ ተመራመር። እንደ ኤሊ ድንጋይ የከበደውን አስተሳሰብ ገልብጠህ ፈንክተህ ተመገብ። ድካምና ጽሞና፣ ማሰብና መመራመር የሚሻውን ንባብ ውደድ። ሳይለፉና ሳይደክሙ እንደ ሞተ እንስሳ ስጋ የትም የሚገኘውን ነገር ሳይሆን ጥረትና ግረት የሚሻውን ላብ ጠብ የሚያደርገውን ሙያና እንጀራ ፈልግ። ንስር አውሎ ይወዳል። ሰማዩ ሲጠቁርና ደመናው ሲሰበሰብ ወጀቡም ሲያይል ሌሎች አዕዋፍ በዓለት ንቃቃትና በጫካዎች እፍርግ ውስጥ ይደበቃሉ፣ በቤት ታዛ ስርም ይሰወራሉ። ንስር ግን ደስ ይለዋል። ወጀቡና አውሎው ሲጀምር ንስር የነፋሱን ኃይል በመሞገት የራሱን ጥንካሬ ይለካበታል። የነፋሱን አቅጣጫ በመከተልም ይበራል። ራሱን ወደ ላይ ለማምጠቅና የከፍታውን ጫፍ ለመጨበጥ ይጠቀምበታል። በዚያ ጠንካራ ነፋስ ትከሻ ላይ ሲጫን ነው ንስር እረፍት የሚወስደው። ክንፉን ብቻ ዘርግቶ በእረፍት ስሜት ከደመናው በላይ የኃይሉን አውሎ አቅም ተጠቅሞ ይንሸራሸራል። አንተንም ንስር እንዲህ ይልሃል፣ መከራንና ፈተናን አትፍራ፣ በወጀብና በአውሎ ነፋስ ውስጥም ቢሆን መንገድ አለና። መከራውንና ችግሩን፣ ፈተናውንና ግብግቡን የአዳዲስ ሐሳቦች መነሻ፣ የጥንካሬህን መለኪያ፣ አቅምህን የምትሰበስብበት አጋጣሚ፣ ወደ ላይ የምትመጥቅበትና ከችግር ደመናዎች በላይ የምትንሳፈፍበት ዕድል አድርገው። እንደ ሌሎች ወፎች ከመከራው አትሽሽ፣ ከችግሩም አትደበቅ። መከራን ለበረከት ተጠቀምበት። ንስር ሳይፈትን አያምንም አይተማመንምም። ሴቷ ንስር ባል ማግባት ስትፈልግ አንድ እንጨት ታነሳና ወንዱ እየተከተላት ወደ ላይ ትመጥቃለች። እስከ ሰማይ ጥግ ከደረሰች በኋላም ያንን እንጨት ትለቀዋለች። ያን ጊዜ ወንዱ እንጨቱ መሬት ከመድረሱ በፊት በፍጥነት በመወርወር መያዝና ለሴቷ መልሶ ማምጣት ይጠበቅበታል። ሴቷም እንጨቱን ተቀብላ እንደገና ወደ ቀጣዩ ከፍታ ትመጥቅና እንጨቱን መልሳ ትጥለዋለች። አሁንም ወንዱ ንስር ከእንጨቱ የውድቀት ፍጥነት ቀድሞ ያንን እንጨት በመያዝ ለሴቷ ማቅረብ ይጠበቅበታል። እንዲህ ያለው ፈተና ወንዱን ለሰዓታት ያህል ይጠብቀዋል። ከፍታው እየጨመረ እንጨቱም ይበልጥ እየተወረወረ ይሄዳል። ሴቷ ንስር ወንዱ ንስር ፈጣንና የተወረወረለትን ለመያዝ ያለውን ቆራጥነት እስክታረጋግጥ ድረስ ፈተናው ይቀጥላል። በመጨረሻም ቆራጥና ፈጣን ማንኛውም ችግር የማይበግረው መሆኑን ስታረጋግጥ ባልነቱን ትፈቅድለታለች። ንስርም እንዲህ ትልሃለች፣ በግላዊ ሕይወትህ በንግድም ሆነ በሌላው ኑሮህ ከሰዎች ጋር መወዳጀት፣ አብሮ መስራትና መንገድ መጀመር ያለብህ ለዓላማቸው ምን ያህል ጽኑና ቆራጥ፣ ትጉና አይበገሬ መሆናቸውን አረጋግጠህ መሆን አለበት። ሳታረጋግጥ መግባት ትርፉ ጸጸት ነው። እንኳን ሌሎችን ራስህንም ለአዲስ ተልዕኮ ከማሰማራት በፊት ፈትነው።
ንስር በሕይወቱ የሚመጡ ለውጦችን እንደመጡ በአጋጣሚ አይቀበላቸውም፣ ተዘጋጅቶና አቅዶ እንጂ። ሴቷ እንቁላል የመጣያ ጊዜዋ ሲደርስ ባልና ሚስቱ እንቁላል ለመጣያ ምቹና ተስማሚ የሆነውን ቦታ ያፈላልጋሉ። ያ ቦታ ማንኛውም አይነት ጠላት የማይደርስበት፣ ከከፍታዎች ሁሉ በላይ የሆነና ከማንኛውም አይነት አደጋ ራስንና ልጆችን ለመከላከል የሚመች መሆን አለበት። ቦታው በባልና ሚስቱ ከተመረጠ በኋላ ወንዱ ወደ መሬት ወርዶ እሾህ ለቅሞ ወደ ተራራው ንቃቃት ያመራል። በዚያም ይደለድለዋል። ከዚያም ለሁለተኛ ጊዜ ወርዶ አስፈላጊ የሆኑትን እንጨቶች ሰብስቦ ወደ ንቃቃቱ ያመጣና በእሾሁ ላይ ይረመርመዋል። እንደገና ለሶስተኛ ጊዜ ወደ ምድር ይመለስና እሾህ ሰብስቦ ወደ ጎጆ ያመራል። ከእንጨቱም ላይ ይረበርበዋል። ለአራተኛ ጊዜ ወደ መሬት ተመልሶም ለስላሳ ሳር ያመጣና በእሾሁ ላይ ያነጥፈዋል። በአምስተኛው ጉዞም እሾህ አምጥቶ በሳሩ ላይ ያደርጋል። በስድስተኛው ጉዞም በእሾሁም ላይ ሳር ይነሰንሳል። በመጨረሻውና በሰባተኛው ስራው ላባዎቹን በመካከል ላይ ያደላድላቸዋል። በጎጆው ዙሪያ የተደረገው እሾህም ዙሪያውን ከጠላት ያጥርለታል። እነሆ ንስር እንዲህ ይልሃል፣ ምንጊዜም ለለውጥ ራስህን አዘጋጅ። ነገሮች ድንገት እንዲደርሱብህ እድል አትስጣቸው። አስበህ ተዘጋጅተህ ወስነህ ሂሳብ ሰርተህ እንጂ። ኑሮህ በድንገቴና በአጋጣሚ የተሞላ አይሁን። የቻልከውን መጠን ያህል ተዘጋጅ እንጂ። መጽሐፍ ውስጥ ተዘጋጅታችሁ ተቀመጡ አይደል የሚለው? ለማደግ ተዘጋጅ፣ ለመማር ተዘጋጅ፣ ለጓደኝነት ተዘጋጅ፣ ለማግባት ተዘጋጅ፣ ለመውለድ ተዘጋጅ፣ አዲስ ስራ ለመስራት ተዘጋጅ፣ ቤት ለመስራት ተዘጋጅ፣ መኪና ለመግዛት ተዘጋጅ። ለምትለውጣቸው ነገሮች ሁሉ ቅድመ ዝግጅት ይኑርህ። ንስር ትዳሩን በእኩልነት ነው የሚመራው። ወንዱ ንስር ጎጆውን ሰርቶ ሲጨርስ ሴቷ ወደ ጎጆው ትገባና እንቁላል መጣል ትጀምራለች። ትዳርን በእኩልነት ነው የሚመሩት። እርሷ እንቁላል ስትጥል፣ እርሱ ደግሞ አካባቢውን ከጠላት ይጠብቃል። ወደ መሬት እየተመላለሰም ምግብ ይሰበስባል። ልጆችን መመገብ፣ ማሳደግ፣ በረራ ማለማመድ፣ ከጎጇቸው ርቀው እንዲያድኑ ማሰልጠን የሁለቱም የጋራ ኃላፊነት ነው። ድርሻ ይከፋፈላሉ እንጂ አንዱ የበላይ አንዱ የበታች አይሆኑም። ስለዚህ ንስር እንዲህ ይልሃል፣ ትዳር የእኩልነት ጉዞ ነው። የሥራ ድርሻ ክፍፍል እንጂ የበታችና የበላይ ክፍል አይኖረውም። ሁሉም የችሎታውንና የተፈጥሮውን የሚያደርግበት የጋራ ኃላፊነት የሚወስድበት ቤት ነው ትዳር። ንስር ልጆቹን ደስታንም መከራንም ያስተምራቸዋል። የንስር ጫጩቶች አእምሮና ደህንነቱ ተጠብቆ በተሰራው ጎጆ ይፈለፈሉና ወላጆቻቸው እየመገቧቸው እዚያ ጥቂት ያድጋሉ። ለአቅመ ንስር ሲደርሱ የምቾቱ የድልቅቂያ ያበቃና ሴቷ ንስር ጫጩቶቹን ከጎጆዋ እያወጣች አለቱ ላይ ትጥላቸዋለች። ጫጩቶቹ በፍርሃት ይዋጡና ተመልሰው ወደ ጎጆ እየዘለሉ ይገባሉ። ይህ እንግዲህ ማደፋፈሪያ ነው። የማያድሩበት ቤት አያመሻሹበትም ይባል የለ? ሰው እናቱና አባቱን ይተዋል የሚለው በእነርሱም መጽሐፍ ቅዱስ ላይ ሊኖር ይችላል። ማን ያውቃል? ለጥቂት ጊዜያት እንዲህ ታለማምዳቸውና በቀጣዩ ጊዜ ከጎጆው አውጥታ ወደ አለቱ በመጣል የጎጆውን ለስላሳውን ክፍል ታነሳባቸዋለች። እነርሱም እንደለመዱት ወደ ጎጆው ሮጠው ዘለው ሲገቡ እሾሁ ይቀበላቸዋል፣ ያቆስላቸዋል፣ ያደማቸዋልም። እነርሱም እንዲያ የሚወዷቸው እናትና አባታቸው ለምን እንደሚያሰቃዩአቸው ግራ እየገባቸው ወደ አለቱ ተመልሰው ይወጣሉ። ከጎጆው ውጭ በአድናቆት መቆማቸውን የምታየው እናታቸው ከአለቱ ገፋ ታደርጋቸውና አየር ላይ እንዲሳፈፉ ትለቃቸዋለች። ለመጀመሪያ ጊዜ አየሩን እየቀዘፉት ጫጩት ንስሮች በፍርሃትና በድንጋጤ ተውጠው ወደ ታች ሲወረወሩ አባታቸው ይመጣና ከመውደቃቸው በፊት ቀልቦ በትከሻው ተሸክሞ ወደ አለቱ ያወጣቸዋል። እነርሱም በደስታ ይዋኛሉ። እናት ስትወረውር፣ አባት በአየር ላይ ሲቀልብ፣ ልጆችም ሲወረወሩና ሲጨነቁ አባታቸው ሲቀልባቸው ሲደሰቱ ጥቂት ጊዜያት ያልፋሉ።
በአካል እየጠነከሩ ከመከራውም ከደስታውም እየተማሩ አካባቢውንም እየለመዱት ይሄዳሉ። በመጨረሻም ራሳቸውን ችለው ይበራሉ። ከወላጆቹ ጋር ኖሮ የሚያረጀውን ቢያዩ ኖሮ ንስሮች ምን ይሉ ይሆን? ለዚህ ነው ንስር እንዲህ የሚለው። ለልጆቻችን ከልክ ያለፈ እንክብካቤ መስጠት የትም አያደርሳቸውም። መከራውንም ችግሩንም ፈተናውንም ትግሉንም ተግዳሮቱንም እንዲለምዱት ማድረግ አለብን። አፈር አይንካህ፣ የፈሰሰ ውሃ አታቅና፣ ማንም በክፉ አያይህ፣ እንደ እንቁላል ትሰበራለህ፣ እንደ መስታወት ትሰነጠቃለህ እያሉ ነገ በእውኑ ዓለም የማያገኙትን ቅንጦትና ምቾት ብቻ ማሳየቱ የትም አያደርሳቸውም። እሾሁንም አለቱንም መወርወሩንም መውደቁንም መታገሉንም ማሸነፉንም ይልመዱት። ነገን በጥቂቱ ዛሬ እናሳያቸው። የሚወዱን ሰዎች ማለት የሌለ ገነት ፈጥረው የሚንከባከቡን ማለት ብቻ አይደሉም። ሰው መሆን ለሚያጋጥመው ተግዳሮት ሁሉ ዝግጁ እንድንሆን የሚያደርጉን እንጂ። ቤት ሳርና ላባ ብቻ ሳይሆን እሾህም ሊኖረው ይገባል። ንስር ሲደክም የት መሄድ እንዳለበት ያውቃል። ንስር ሲዳከም ላባዎቹ ደካሞች ይሆናሉ። እንደ ቀድሞው በፍጥነት እንዲበር ወደ ላይም እንዲመጥቅ አያስችሉትም። እንደ በረቱ መዝለቅ የለ። ጉልበቱ ሲደክም፣ ላባው ሲነጫጭና የሞት ሽታ ሲሸተው ጉልበቱ ሳይከዳው በፊት ወደ አንድ ማንም ወደማይደርስበት የተራራ ጫፍ ያመራና በንቃቃቶቹ መካከል ጎጆ ሰርቶ ይቀመጣል። እዚያ ምግቡን አከማችቶ ያርፋል። የጽሞና ጊዜም ይወስዳል። የተረፉትን ላባዎቹን እየነጨ መለመላውን ይቀራል። ቀስ በቀስም አዲስ ላባ ያበቅላል። ኃይሉም እንደ ጥንቱ ይታደሳል። ያን ጊዜ ወደ ቀድሞ ኑሮው በአዲስ ጉልበትና በአዲስ መንፈስ ይመለሳል። እናም ንስር እንዲህ ይልሃል፣ ጉልበትህና መንፈስህ፣ ሐሳብህና የማመንጨት አቅምህ ሲዳከም ዝም ብለህ አትናውዝ፣ እስክትደከርትም አትሟዘዝ። ነገሮች እንጨት እንጨት ሲሉ፣ የማስቲካው ቃና ሲያልቅ፣ የሸንኮራው ጣዕም ሲሟጠጥ ደህና ነኝ እያልክ ራስህን አትሸንግል። ይልቅ የት መሄድ እንዳለብህ አስብ። የጽሞና ጊዜ ውሰድ። ለአእምሮ ምግብ የሚሆንህን ሰብስብና መንን። የማሰቢያ የማሰላሰያም ጊዜ ውሰድ። የድሮ ሐሳቦችህን እንደ ላባዎቹ ነቃቅል። በቃኝ በል። ጊዜ ወስደህ ካሰብክ፣ ካነበብክ፣ ከመረመርክ፣ ካሰላሰልክ፣ ካወጣህና ካወረድክ አዳዲስ መንገዶች፣ አዳዲስ ሐሳቦች፣ አዳዲስ ነገሮች፣ አዳዲስ አመለካከቶችን ማብቀል ትችላለህ። ያን ጊዜ በአዲስ ጉልበት እንደገና ለመመለስ ትበቃለህ። እንደ ሰው ብትፈጠርም እንደ ንስር ኑር።